እንደዛ ሰርቆ ከሀገር ቤት የጠፉ፣ look፣ ወያኔ ሲመጣ፣ ምክንያቱም እነኚህ ሰዎች ምሽግ ናቸው። የፖለቲካ ስርዓት የሚያካሂዱ፣ በሃይማኖት ስር የተሸሸጉ፣ በብሔር ጥላቻ የተመረዙ፣ 24 ሰዓት በጥላቻ ብቻ፣ በማስፈራራት ብቻ። በምን ያስፈራሩዋል? በእግዚአብሔር ያስፈራሩዋል። እንዲህ ስታይ እግዚአብሔር ሰው ይመስላል። ውስጡ ግን ሽጉጥ ይዞ የሚዞሩ፣ ሽጉጥ ይዞ የሚዞሩ፣ ካባ የሚለብሱ እልም ያሉ መናፍቃን ናቸው። እልም ያሉ፣ እልም ያሉ አረመኔ፣ እልም ያሉ ለሰው ማያዝኑ፣ ሴቶችን rape የሚያደርጉ፣ መሬትን colonize የሚያደርጉ ናቸው። እዚህ ጋር ለምሳሌ ጸበል ወርቋል፣ እዚህ ጋር ታቦት ወርቋል። ኢትዮጵያ ውስጥ መቼም መላእክት ይመላለሳል 24 ሰዓት። እንግዲህ መቼም የሚመላለስም መላእክት የሚመላለስ መቼም ኦሮሚያ ውስጥ መሆን አለበት። ሌላ ቦታ መቼም ጎንደር አይመላለስም። ለዛም ነው ኦሮሚያ ውስጥ እንደዚህ የሚዘንበው ታቦቱ ምኑ ምኑ። ይሄ this is the political intimidation፣ የ colonizer ዓላማ ነው። ምክንያቱም አንተ በምትወደው ይመጡብሃል። ሃይማኖት ወደዋለሁ ስለምትል ሰው ሃይማኖቱን ይወደዋል። Of course የታወቀ ነው። በዛ ይመጡና ጭንቅላትን ይዘዋል። ልክ አንተ ተረፍ ተረክ ብለህ ልክ colonizer ኡን ለመጋፈጥ ስትል ምን ነው አንተ አምላክ እኮ ይቆጣል፣ አንተ እግዚአብሔር ሰው አይደለህም ይለዋል። እግዚአብሔር ይሄንን ይወደዋል ይለዋል። በ underground የሚሰሩት ሰይጣን የማይሰራውን ይሰራሉ። This is how the colonizer is working። ይሄ እንግሊዞች አፍሪካን ሲይዙ መጀመሪያ እነሱ የነበራቸውን ሃይማኖት ነጥቀውት፣ ቋንቋውን ነጥቀውት፣ culture ኡን ነጥቀውት በመሳሪያ ካሸነፉ በኋላ መሬት ላይ የሚፈልጉትን ሃይማኖት ያድሉታል። ልክ ይሄኛው የሰይጣን ነው ይሉታል። የሱን በጣም ያወግዙታል። ይሄ ሰይጣን ነው። ልክ ኢሬቻ ምናምን ስትሄድ ይሄ እኮ በጣም ሰይጣን ነው፣ አዛብ ሲኦል ትገባለህ ይሉታል። ይሄኛውን ግን ያላዩትን ሁለቱም ሃይማኖት ማለት illusion ነው። ምንም የሚታይ ነገር የለም። ምንም ያያችሁት አላችሁ? ከሙስሊምም ምንም የሚታይ ነገር የለም አይደለ? በቁርአን ወይ በመጽሐፍ ቅዱስ የተጻፈ። ልክ በዛ ይመጡብህና ራሳቸው እንደሚያመቻቸው፣ Bible ላይ ባሌለው ራሳቸው እንደሚያመቻቸው፣ ቁርአን ላይ ባሌለው እንደዛ ነው የሚሰብኩ ሲመጡ። ስለዚህ ህዝቡ በደንብ መጽሐፍ ስለማያውቅ ለዚህ ነው በይፋ ከ40 ዓመት በፊት፣ ከ30 ዓመት በፊት እኮ ሰው መጽሐፍ ቅዱስ እንዳያነብ ይከለከል ነበር። ያ ያላ ካነበበ ይረዳል። ምክንያቱም አልተፈቀደልህም፣ አንተ ለዚህ ደረጃ እግዚአብሔር አልመረጠህም ይለዋል። ይሄ እኮ ምንድን ነው? Inequality እግዚአብሔር አያምንም ማለት ነው። ሰው እኩል እንደሆነ ዛሬ እኔ ቄስ ሳሙኤልን መሆን ይችላል። ተነስቼ ኦርቶዶክስ ሄጄ መጽሐፍ ቅዱስን ማንበብ፣ 24 ሰዓት ህግጋቱን ማወቅ ነው። ዶግማውን በደንብ መረዳት ነው። ከዚህ ውጪ ምንም መቼም እግዚአብሔር ለብቻ ያ ፍላጎቴ ነው። ውስጤ ልቤ ውስጥ ያደረ ፍላጎት ብቻ ነው እንጂ ምንም ምንም አይጠይቀኝም። ሌላ ምንም quality አይጠይቀኝም። ፍላጎቴን ብቻ ማሳየት፣ ፍላጎት ለዛ ነገር ፍላጎት መኖሬ ብቻ ነው። ተነስቼ ዛሬ ላይ ሼኪ መሆን ይችላል። ምንም የሚከለክለኝ ነገር የለም። እርግጠኛ ሆኜ የምነግራችሁ ነገር ምንም ፍላጎቴ ብቻ ብቻና ብቻ ነው። ፓስተር መሆን ይችላል ተነስቼ፣ ምንም የሚከለክለኝ ነገር የለም። ፍላጎትና 24 ሰዓት ስራዬ ነው ብዬ በዛ focus ማድረግ ብቻ ነው የምጠበቅብኝ። ከዚህ በዘለለ አንተ እንዲህ መሆን አትችልም፣ የግድ በፊት ልትመረጥ ይገባሃል፣ እግዚአብሔር ከታች ሊመርጥ ይገባሃል የሚሉት ማጭበርበሪያ ዘዴዎች፣ የ colonizer ዘዴዎች ናቸው። አንድ ይሄን ተረዱ። በኦሮሞነቱ ብቻ ከቤተ ክርስቲያን ስለተባረረ መላ የኦሮሞ ህዝብ፣ የኢትዮጵያ ህዝብ፣ የኦሮሞ ህዝብ ብቻ አይደለም። እኔ ኦርቶዶክስ ነኝ። እግዚአብሔርን በፍትህ ሰው ሁሉ እኩል እንደሆነ አምናለሁ። ክርስቲያን ተከታይ ነኝ የምትል ዛሬ ይሄንን በይፋ ይሄ ነገር በሱማሌ ሲካሄድ ነበር፣ በአፋር ሲካሄድ ነበር፣ በሐረሪ ሲካሄድ ነበር፣ በሲዳማ ሲካሄድ ነበር፣ በወላይታ ሲካሄድ ነበር። ሻንቅላና ጋላ ቤተክርስቲያን አይገባም እስኪባል ድረስ ይኸው በይፋቸው ቀስ በቀስ ልክ የፖለቲካ ስርዓታቸው ልክ አንተ ከውጪ ምንድን ነው አንድ colonizer አንተ ከውጪ እየወረርክ ልክ ስታጨናንቀው ምኑን አንዱን ይወረውርልሃል፣ የደበቀውን አንዱን በግልጽ ያወጣል። አሁን ድሮ ጥላቻቸውን በኢትዮጵያ ስም ይነግዱ ነበር፣ ይታወቃል። ምን ይላሉ ሲሰበሰቡ? በጣም ኢትዮጵያኖች ተሰብስቡ፣ ኢትዮጵያኖች እንደዚህ ነው፣ ኢትዮጵያኖች ተሰብሰቡ፣ ይሄ በጣም ምርጥ ኢትዮጵያኖች። ማን ነው ኢትዮጵያዊ? First ይሄ ለድርድር ይቀርባል። ኢትዮጵያዊ ማን ነው? ይለያል። አሁን እነሱ የሚነግዱት Bible ላይ ኢትዮጵያ 46 ጊዜ ኢትዮጵያ እጆቿን መጽሐፍ ኢዮብ ላይ ነው የተጻፈ። የምታውቁ ሰዎች መዝሙረ ዳዊት ምዕራፍ 67 መሰለኝ የምታውቁ ሰዎች፣ ኢዮብ አይደለም መዝሙረ ዳዊት ውስጥ ነው። እና ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቁጥር 33 መሰለኝ፣ 67 33 33 67 አይነት እና ብለው በሃይማኖት ሰው mentality ልክ በቃ ኢትዮጵያ ብቻ እንዲያይ፣ ኢትዮጵያ የሚል ሀገር ብቻ እንዲያይ፣ የሀገር ፍቅር ብቻ እንዲኖረው፣ ውስጡ ምንድን ነው እንዲህ መዝገቡ ሲገለጥ የለም፣ ሶማሌ የለም፣ ኦሮሞ የለም፣ ሲዳማ የለም፣ አፋሩ የለም፣ ትግሬው የለም፣ የለም፣ ውስጡ እኮ የለም። አሁን የእስክንድር ነጋ ኢትዮጵያ እኮ ውስጡ የለም። እንደዚህ እንዲህ ገለጥ ስታደርግ እኮ አፋሩ የለም፣ ገለጥ ስታደርግ እኮ ኦሮሞ የለም። ኢትዮጵያኖች ይሉሃል። ማን ነው ኢትዮጵያዊ? እኔ ከዚህ በፊት ሳስተምራችሁ ነበር። ከ2 ዓመት በፊት ጀምሮ እቺን ኢትዮጵያ overlap አድርጎ ይጠቀማሉ። Overlap ዓለምን ለማሳሳት፣ የዓለም ዲፕሎማትን ለማሳሳት። ሌሎቹ ነጮቹ ምን ይላሉ? እነኚህ ሰዎች ኢትዮጵያዊ ይላሉ። ምንድን ነው ችግራችሁ? እናንተ ለምንድን ነው ኦሮሞ የምትሉ? ለምንድን ነው አፋር የምትሉ? ለምንድን ነው ሱማሌ የምትሉ? ይኸው እነሱ ኢትዮጵያ ይሉ ነበር። ኢትዮጵያ ሀገራቸው አይደለም ለምንድን ነው እንዲሉ የእነሱ ኢትዮጵያ፣ እኔ አሁን ኢትዮጵያዊ ነኝ። እኔ ልብራ ብለው አይቀበሉም። በተአምር በተአምር አይቀበሉም። ለዚህ ማስረጃ አብይ እንደመጣ አልተቀበሉም። አንድ ለማ እንደመጣ አልተቀበሉም። የምን ታርጋ ይሰጠዋል? OLF ታርጋ ይሰጠዋል። ሙስሊም ከሆነ ምን አሸባሪ፣ terrorist ምናምን፣ ልክ especially ከአርሲ ምናምን መሐመድ ምናምን ተቀጽላ ከዲር ምናምን ካገኙ ድባቁ ጠፋ እኮ በቃ። ከዛ በኋላ ሰውን በሃይማኖት ሊያጠፋ ነው። እንትን ፖለቲካቸው suspend የሆነው በዚህ ነው። ስለዚህ ልክ የሆነ ነገር ሲያጠፉ ቤተ ክርስቲያን ዋሻ አድርገውታል። ለምሳሌ ዋሻ የመሸሸጊያ፣ ወንጀል ሰርቶ የወንጀለኞች መደበቂያ አድርገውታል። ለምሳሌ ሰውን ይገላሉ፣ ቤተ ክርስቲያን ይሮጣሉ። ሰው ደግሞ ቤተ ክርስቲያን ሲያቃጥስና ጉድ ሃይማኖት ነውና ጥሩ አይደለም። እዛ ያሉ ንጹሐን አሉ፣ ከንጹሐን ጋር እንጋጨን ብሎ ዝም ይላል። ገባ? ሄዶ እንዲያቃጥል እኮ ነው። ከዛ በኋላ ምንድን ነው? ያው እንግዲህ ሙስሊም ሀገሩን ተረክቦ እንግዲህ ሀገሩን አጠፋን፣ እኛ ክርስቲያኖች ጠፋን በዓለም ላይ የሚል intimidation ለመስጠት የታቀደ፣ እቺ ከመነሻዋ እኛ የምናቃት ቆርጥመናት ቆርጥመናት ስንት ዓመት ሙሉ የኦሮሞ ፖለቲከኞች ቆርጥመዋት ያለፉትን ፖለቲካ ነው። አሁን በቃ ያረጀ ያፈጀ ፖለቲካ። ወያኔ ልክ ለመጥፋት አካባቢ ትግሉን ወደ ብሔር ብሔረሰብ ለማድረግ ሞክሮ ነበር። አማራና ኦሮሞ እንደሚጣላ አድርጎ ሞክሮ ነበር። ሞክሮ ሰው ገሎ ምናምን መሬት ላይ እየጎተተ ይኸውና ኦሮሞ ሕዝብ እንደዚህ ገሏል ብሎ በፋስ ጨፍጭፎ ታስታውሱታላችሁ። ሀረርጌ የተካሄደውን ወያኔ OLF እንደዚህ ጨፍጭፏል፣ አማራ እንደዚህ ጨፍጭፏል ብሎ ንጹሐንን ጨፍጭፎ documentary ሰርቶ አሸንፏል። በፖለቲካ በውሸቱ አሸንፏል። በወቅቱ አሸንፎ ሌሎቹ ለካ እንደዚህ ገዳይ ነው ብለህ ዘለህ አንተ እንድትወጣ፣ ዛሬ ቤተክርስቲያን ተቃጠለ ሲባል ወይኔ በቃ አጠፉም ብለህ ጎረቤት ያለውን፣ የአንተ ጎረቤት ያለውን መስጂድ ዝም ብሎ የሚሰግደውን ተራ ሰው፣ ነገሩ ፖለቲካ መሆኑን ተረዱ። እዚህ ሁሉ ፖለቲካና ሃይማኖት ምንም የሚያገናኝ ነገር የለም። የፈለግከውን ሰይጣን አመንክ፣ ከፈለክ በፈለግከው ብታምን who cares? ለእኔ ብለህ መንግስተ ሰማያት አገባም፣ ለእኔ ብለህ ሲኦል አገባም። የፈለገውን ቦታ መርጦ ይክተትህ። ከፈለገ ሲኦል ይክተትህ፣ ከፈለገ ያ የራሱ ጉዳይ ነው። ገባ? ግን ምድር ላይ አላማቸው እቺ ነች። እስክንድር ቤተ ክርስቲያን መሄዱ፣ ጧፍ ይዞ መሄዱ ፖለቲከኛ አይደለም እንደ እሱ ፖለቲከኛ አይደለም። ጧፍ ይዞ መሄዱ ክርስቲያን ላይ፣ ከዛም አልፎ 120 ቤቶች ከአዲስ አበባ ተፈናቅሏል። ታከላ ጎማ አፈናቅሏል። አዲስ አበባ ህዝብ ለእኔ እንትን ሰጥቷል፣ ባላደራ ሰጥቷል። ስንት ህዝብ ነው? አዲስ አበባ ህዝብ ቢያንስ አንድ 5 ሚሊዮን በላይ ነው። 5 ሚሊዮን ወጥቶ ነው ባላደራነቱን የሰጠው? አልሰጠውም። የ political intimidation ይሄን ከየት አመጣ ነው? ከጠማማው ንገሩ ኤርሚያስ ለገሳ ከሚል እሱ የተጠነሰሰች ጥንስስ ናት፣ እናውቃለን። በመጀመሪያ ደረጃ እስክንድር ነጋ ፖለቲከኛም አይደለም፣ ፖለቲከኛም አይደለም። እውነት ለመናገር maybe ጋዜጠኛ ሊሆን ይችላል፣ ሙያው ሊሆን ይችላል። ፖለቲከኛም አይደለም፣ ብቃትም የለውም። ብቃትማ ቢኖራቸው እኮ ከጀዋር ይማሩ ነበር። ኦሮሞ ህዝብ አሁን በሙሉ ፖለቲከኛ ነው። ህፃኑ ፖለቲከኛ ነው። የሚሰራውን ያውቃል። በዜሮ እንደተሸኙ ዲሲ ውስጥ አይታችሁታል። ኦሮሞና ኦሮሞን በሙሉ በአሸባሪና በምን ፈርጀውታል? በ terrorist በሙስሊም ፈርጀውታል። ክርስቲያኑንም እንደዛ ፈርጀውታል። Look፣ በኦሮሞነቱ እኮ ነው። ሌሎቹንም ክርስቲያን ዛሬ ያው በይፋ በይፋ ቄስ ሳሙኤልን ከልጅነቱ ሙስሊም ሆኖ የማያውቅ፣ እዛ ሰፈር ሄዶ የማያውቅ፣ አንድ ቀን የማያውቅ ይሄው በይፋ ከቤተ ክርስቲያን አባረውታል። ይሄ ደግሞ ለኦሮሞ ድል እንጂ ለኦሮሞ ማሸነፍ እንጂ ማሸማቀቅ ይመስላችኋል። አሁን እነሱ ከተማ ውስጥ እየሄዱ ዘራፍ ጋላ ስብሰባ እዚህ አታረግም፣ ወያኔ ይመሽብሽ፣ ቄሮ፣ ልክ እንደ ኳስ ደጋፊ፣ ልክ እንደ ህፃን ሲያደርጉ ኦሮሞ ልክ ተሸማቆ በቃ ተሸንፈናል፣ ልክ በጋጋታ። ኦሮሞ እንደዛ አያምንም። ስነ ልቦናም እንደዛ አይደለም። የኦሮሞ የምታውቁ የኦሮሞ ስነ ልቦና በሰከነ ገባ በጫጫታ አይደለም። አሁን እኮ እነሱ የሆነ እችን ለውጥ እንደ ኦሮሞ ህዝብ ተሰውቶ 5000 ቄሮ ተገብሮበት በጠቅላላ 30,000 ህዝብ ዛሬ እግሩ ግማሹ ተቆርጦ ግማሹ የሞቱት ሳይቆጠሩ፣ በ OLF ስም የሞቱት ሳይቆጠሩ ነው። Look፣ ያመጣውን ቢያመጡ ኖሮ፣ ሀሳብ ቢያመነጩ ኖሮ፣ ልክ እንደ ጀዋር እኮ እስክንድር እኮ እንደ ጀዋር ሀሳብ ቢያመነጭ ኖሮ፣ አሁን እሱ ዓላማው ምንድን ነው? እኛ ግር ብለን እሱ ስብሰባ ላይ ልክ ኦሮሞ ህዝብ አሜሪካ ያሉ ተጠራርተው ስብሰባ ላይ እሱን አባሮት ሆ ብሎት ምናምን ለከ እነሱ ሆ በሆታ እንደሚያምኑ ሆ ብሎት ቄሮ ቄሮ ብለን እኛ ዘፍነን ከዛ ስብሰባው ተቋርጦ ይሄ ሰውዬ ምንድን ነው ብሎ እኮ ነጮች መጥቶ ለምንድን ነው የምትከቡ? ልክ እንደ ጀዋር እነሱ እንዳደረጉ እንደዛ እንድናደርግ ይፈልጋል። አንድ ቀጭን ልጅ አማርኛ ተናጋሪ ኦሮሞዎች፣ ኦሮምኛ አማርኛ ኦሮምኛ የማይችሉ ኦሮሞዎች እዛ ሄዶ ይዘግቡ ነበር። ቄሮ በ terrorist እናስፈርጃለን፣ ሞራል እንሰብራለን። እስክንድር ነጋ ሂድና ቄሮ ክሰስና መርገጫህን እስኪ መርገጫህን ኦሮሚያ መርገጫህን ብቻ you will see። ይሄን አብረን የምናየው ነገር ነው። ቄሮ አይደለም ቦንሳ terrorist ነው በልና አስመዝግብ። State Department አሜሪካን ሀገር ነው የምኖረው። ሩቅ አትሂድ። ለምን ቄሮ ህዝቡን በሙሉ፣ ለምን ኦሮሞ ብቻ፣ ኦሮሞ በሙሉ ለምን ነው እንደዛ የምከሰው? አንድን ግለሰብ terrorist ነው በልና ሂድ እንደዛ ዘግብ። ጀዋርን በግ እንደ ግለሰብ terrorist ነው በልና አስመዝግብ። ትላንት ጀዋር በኩርቱ ፔስታል አንተ ከእስር ቤት እንድትወጣ ከኔም ጭምር ቪዲዮዎቹ record በ YouTube ውስጥ አሉ። ዛሬ ሄዶ ማየት ይችላል። ዛሬ ማናቸው ማንኛውም ኢትዮጵያዊ ሚዛናዊ የሆነ ሰው YouTube ውስጥ ይላል ለሱ ምን ያክል እንደጨው። የኦሮሞ ፖለቲከኞች ሲለቀቁ ልክ የአማራ ፖለቲከኞች ነን ያሉ እነ እስክንድር ነጋ እዛ እስር ቤት በነበሩበት ሰዓት እኛንን ጮኸን ማንኛውም የሰረቀውም ይቅርታ ተደርጎለት፣ ምክንያቱም ይሄ በቄሮ ደም የመጣ ለውጥ ስለሆነ ማናቸውም የፈለገ ብሔር ከፈለገ ሰይጣንም ይሁን በይቅርታ ይለቀቅ። ምክንያቱም ሌቦች እንኳን በዛ ውስጥ ይለቀቁ። ምክንያቱም በፖለቲካ ምክንያት የሚታሰር ሰው አይኑር። መንግስት በፖለቲካ ሌሎቹ አሁን በፖለቲካ አሳቦ እኮ ለምሳሌ ሌባ ሰው ሰርቆ ሰው ገሎ የታሰረ ሊኖር ይችላል። እዛ ውስጥ ቢያንስ አንድ ሁለት ሶስት እንኳን አይጠፋም። አንድ እስር ቤት የሚባል ነገር አይኖርም ብለን ከታገሉት ሰዎች አንዱ እኔ ነኝ። ድምፅ ከሆኑ ሰዎች አንዱ እኔ ነኝ። አንዱ ጀዋር ነው ዛሬ እንደ ጠላት የሚያዩት። የእስክንድር ሲጮህ አንዱ ጀዋር ነው። ጀዋር ባይኖር፣ political pressure ባይፈጥር እስክንድር ዛሬ እስር ቤት ትማቀቅ ወይ ትሞት ነበር፣ ወይ ኩላሊት ወርቆ ወይ ልክ maybe ጨጓራክና ፊትክ እንደሚመሳሰል ፊቱ አይታችሁታል። ጨጓራ ነው የሚመስለው። መቼም ሰው ፊት አይመስልም። ጨጓራ አይታችሁታል። ጨጓራ ጨጓራ ሆነ ትቀር ነበር። ፊትህ ከጨጓራም አልፎ maybe ሌላ ሌላ ነገር ይመስል ነበር። ገባ? ያ ሁሉ በኦሮሞ ደም ከእስር ቤት ተለቆ ትላንት አንተን ከ terrorist list አንተን ያሰረዘህን የኦሮሞን ህዝብ ዛሬ በይፋ በኦሮሞነታችን ብቻ፣ በኦሮሞነታችን ብቻ፣ አማርኛ ተናጋሪ ኦሮሞ የሚባል ነገር የለም። ኦሮምኛ ኦሮሞ ብቻ በምን በስመ ቄሮ። እንግዲህ የኦሮሞ 70% ወጣት ነው። 70% ቄሮ ነው። እንግዲህ ይህም በሙሉ የአሜሪካ መንግስት ይሄ የአሜሪካ መንግስት ኦሮሞን terrorist list ያስገባልኛል፣ ያስገባልኛል፣ የኔን ጩኸት ይሰማል። ጀዋርን አያውቁትም። ጀዋርን እስክንድር ይህን ኤርሚያስ የሚያወሩት ወያላዎች ሸርሙጦች 24 ሰዓት እንትን ቤት ጭፈራ ቤት ሌሊት የሚያድሩ ቀርቶ State Department ጀዋር ማን እንደሆነ እንኳን ጀዋር እኔ ትንሹ ማን እንደ ከፈለገ FBI ቦንሳ ማን እንደሆነ ይታወቃል በአሜሪካን ሀገር። እንኳን ጀዋር አይደለም፣ ጀዋር ስታንፎርድ የተማረ፣ ኮሎምቢያ ዩኒቨርሲቲ ትልቅ አሜሪካን ትልቅ ዩኒቨርሲቲ ማስትሬት የጨረሰ፣ PhD እጩ ሆኖ አቋርጦ ትግል ውስጥ የገባ ቀርቶ ተራ ሰው የሚታወቅበት ሀገር አያውቁትም፣ ጀዋርን አያውቁትም። በፖሊስ ሲያጅቡት አይታችሁታል አይደል? ሲያጅቡ ስንት ፖሊስ አጅቦት እሱ እንደሚሄድ አይታችሁታል። አሜሪካ ፖሊስ አያውቁትም። ስለዚህ ስለማያውቁት ስሙን አጠልሽተ ነው በቃ ስሙን እናጠለሸዋለን። እሱ በሃይማኖት አራማጅ ነው። በዛ ላይ ጀዋር የምትል ስም አለች ከኋላ ልክ የድሮ የድሮ ፖለቲካ። Nobody care that። በሙስሊም እናሸማቅቃለን። አሸማቃችሁት፣ አሸማቃችሁት፣ terrorist ነው ብላችሁት ፈርማችሁት። በወያኔ ዘመን የምታስታውሱ ብሔር ብሔረሰቦች ማውራው እኔ ለንጹሐን አማራ ልጅ ነኝ። ቢያንስ ከ4 ዓመት በፊት ጀምሮ ፖለቲካን actively ይከታተላሉ ለሚል ደንቆሮ አሁን አብይ ከመጣ በኋላ ወደ ፖለቲካ የተቀላቀሉ ምንም የማያውቁ እንትኖች አይደሉም። እኔ ዱዳዎችን አይደለም የምለው። ፖለቲካ ውስጥ actively at least ሚዲያ የሚከታተሉ፣ የሀገርን ፖለቲካ በቅርበት ሲከታተሉ የኖራችሁት ንጹህ ሕሊና ያላችሁ የአማራ ልጅና እኔ መላ ኢትዮጵያ ህዝብን ነው። እኔ ወያኔ ልክ ስልጣን ላይ በነበረበት ሰዓት፣ ኦሮሞ እንደዛ በሚሰዋበት ሰዓት ሚዲያ ላይ ሲያሾፉ የኖሩ፣ ጀዋር ወደ ኢትዮጵያ deport ይደረግልንና ለወያኔ ይሰጥልኝ ስሉ የነበሩ፣ አዲስ ነገር እኮ አይደለም። ሚዲያ petition አቅርቦ አሜሪካ መንግስት ያን የሚያውቃቸው ነበር፣ ለወያኔ ይሰጡ የነበሩ። የትኛውን ጠላት ነው የምትዋጋ? አንተ ጠላት ማን ነው? ጀዋር ነው መንግስት ነው ሲባሉ መልስ ያሌላቸው አንድ አይታችሁ መልስ የላቸው አንድም ነገር። እንኳን ጀዋር አንድ አንድ ብታመጣ፣ አንድ ፕሮፌሰር ነኝ የሚባል Ethiopianist ወይ በስመ ኢትዮጵያ የሚነግድ ወያላ ብታመጣ፣ ወይ እነ ብርሃኑ እነ ኤርሚያስ እነ እስክንድር ብታመጣ መልስ የላቸውም። ምክንያቱም በ politically ወድቋል። ወንበር ላይ ቁጭ ብሎ ለማውራት አይፈልጉም። ስለዚህ በጫጫታ ምንድን ነው በጫጫታ በፎርፌ ሊሸኙን ይፈልጋሉ። ጀዋር ተናግሯል። ከ political sphere ወደ security sphere ሊነዱን ይፈልጋሉ። እኛ ልክ እንደነሱ ወጥተን ቤተ ክርስቲያን ውስጥ ወይ መስጂድ ውስጥ መስጊድ በማቃጠል እንደ ሩዋንዳ አድርገን ቄሮ ተነስቶ ልክ ወያኔ ደም ስሩን ሲይዝ እንደነበረ ከመላ ምድር ቤተ ክርስቲያኑን አውድመው፣ በኦሮሚያ ክልል specially ኦሮሞን ለማጠልሸት ነው። አውድመው መስጊዱንም አውድመው ከዛ በኋላ እርስ በእርስ ከዛ እኛ ይሄውና እኛ ለዚህ መብት ነው። የትኛውን ህዝብ ልታስተዳድር ነው? ስልጣን ብሰጥ ህዝብ እንደዛ ብጨራርስ እስክንድር ነጋ አሁን ኦሮሚያ ውስጥ ሄዶ አሁን prime minister ይሆናል። ብመረጥ እንኳን በመሳሪያ አፈሙዝ ቢይዝ፣ ሀገሩን ቢይዝ እንበል ጉልበት ኖሮት የለውም ይታወቃል አይደለ? በመሳሪያ አፈሙዝማ ቢይዝ ኖሮ ወያኔ ይዝ ነበር። እነኚህ ለአቅመ ፖለቲካም ያልደረሱ ጨቅላ ናቸው ስንል ነበር። አትከተሉ። እነኛ አላማቸው ሌላ ነው። እነሱ እኮ ለእንትንም አይደለም፣ ስልጣን እንደማይዙ ያውቃሉ። ተስፋ የቆረጡ ናቸው ይታወቃል። የሚነግዱ በአዲስ አበባ ነው እና አዲስ አበባ የኦሮሞ መሬት ህገ መንግስታዊ የኦሮሞ መሬት እንደሆነ፣ የኦሮሚያ ዋና ከተማ እንደሆነ፣ የፌዴራል መቀመጫ እንደሆነ የምንደራደረው ሜዳ ውስጥ ከሚጮው አህያ ወያላ አይደለም። ኦሮሞ ህዝብ የሚጮው በ constitution ኑ ነው እኛ የምንደራደረው፣ በሌላ ነገር እኮ አይደለም። እኛ እንደነሱ ኡኡ ብለን እንትን ካላረግ ብለን አንደራደርም። ጠመንጃ ይዘን እንዲህ ሌላውን ህዝብ ዝም ብሎ የዋውን ህዝብ ሜዳ አንገልም። እኛ በ constitution ተቀመጠባቴ ፍትሐብሔሩ ይምጣ፣ የሀገር ህገ መንግስት ይምጣ፣ ምን ይላል? የሀገር አመሰራረቱ እንዴት ነው? ምን ይላል? ድርድራችን በዚህ ነው እንጂ አንድ ሜዳ ከሚጮው ጋር አይደለም ጨዋታችን። ኦሮሞ መሆን ልታዩ የሚገባ ይሄንን ነው። ጩኸቱን ይጩ ሜዳ ውስጥ ይዞ እንደ ዘላን አህያ ይጩ። ምን ከጩኸት ውጪ ምን እሪ በከንቱ ነው ስማቸው እናውቃለን። ጫጩ ነበር። በቃ ይሄን ካላሳየናችሁ ፉከራ ነው። ፉከራ ሽለላ ብቻ ነው። ሚዲያ ላይ የምታውቁ ሰዎች ይዘ ነበራችሁ። ፉከራ፣ ሽለላ፣ ከዛ በኋላ በሃይማኖት የሆነ አንድ ሰው ገሎ ከዛ ጀግና። ከዚህ ውጪ እኛ ስለምናውቃቸው ንቀናቸው ብዙ ጊዜ ልክ መዝናኛ የምንዝናናበት ነው። አሁን እነ እስክንድር ነጋ ለእኔ መዝናኛ ናቸው። የምዝናናበት እነ ኤርሚያስ ቁጭ ብሎ መዝናኛ፣ ትላንት ህዝብን ሲጨርሱ የነበሩ ሌቦች፣ መሬት የኖሩ political ሌላ ነገር ውስጥ ይገባሉ። ይሄን በደንብ እናውቃለን። የኦሮሞ ህዝብ ማንም ወጣት ከነኚህ ጨዋታሞች ጋር ወርደ ወደ ታች ወርደን ስለ ሃይማኖት እንድናወራ ይፈልጋሉ። ስለ ግለሰባዊ ሃይማኖት፣ ግለሰባዊ ስለ ሃይማኖት እንድናወራ ይፈልጋሉ። እኛ ስለ ሃይማኖት አናወራም። የምናወራው ስለ ሀገር ነው። ስለ ሀገር አመሰራረት ነው። ስለ constitution ነው ማውራት ያለበት የተማረ ሰው እንጂ ስለ ግለሰባዊ ሃይማኖት። ሰው በፈለገ ነገር ማመን ይችላል። የትም ሀገር፣ አሜሪካን ሀገር የምትኖሩ፣ ውጭ ሀገር የምትኖሩ፣ ሰው ከፈለገ በድንጋይ ማመን መብቱ ነው። ከፈለገ በፈለገው ማመን መብቱ ነው። የሚከለክለው የለም። ስለዚህ እናንተ ስለ ህገ መንግስት አውሩ ና በፌዴራሊስት ኃይልና በአህዳውያን ያለውን ትላንት የነበረውን አንተ እስቲ ወደዛ ተራራ ላይ የካብከው ኢትዮጵያ ምን አይነት ነች? ጉዷ ይዘርዘር። ይሄንን ለኮሎኔል አብዮት በይፋ ነግረነው ነበር። እንደወጣ በጠቅላላ የኢትዮጵያ ምሁራን የሚባሉ specially ከኦሮሞ፣ ከሶማሌ፣ ከአፋር ነግረውት ነበር። አልሰማ ብሎ አሻፈረኝ ብሎ ሄደዋል። ምክንያቱም እዛ ሀገር የፖለቲካ ችግር ሳይሆን የ historical ችግር ነው። ሀገሩ የታሪክ ችግር ነው። ታሪኩ በአንድ ግለሰብ እጅ እንደተጻፈ፣ የሌሎች ታሪክ እንደተቀበረ፣ የአንድ ጎሳ ግለሰብ በስመ ኢትዮጵያ ውስጥ ተወሽቀው እንደዚህ በኢትዮጵያ ሀገር ነውና በቃ እዛ ውስጥ ተወሽቆ የሚነግዱበት የአንድ ጎሳ የደላላ ሀገር እንደሆነች ተናግረን ነበር። ይህንን የኦሮሞ ምሁራን እና የአማራ ምሁራን ተቀምጦ specially ስለ ኦሮሞና ስለ አማራ ከትግሬ ጋር አሁን የለም እኮ፣ ምክንያቱም long history ብዙ border ን ብዙ ማአት border አንዋሰንም በመጀመሪያ ደረጃ። ሁለተኛ ከጭቁን ማህበረሰብ የመጡ ስለሆነ ታሪካቸው ይመሳሰላል። አሁን የትግሬ፣ የኦሮሞ፣ የአፋር ይመሳሰል፣ አንድ አይነት ነው። ከዛ ይሄን ጭቆና አሻፈረኝ ብሎ ጫካ ገብቶ ያን ስርዓት ከለወጡ በኋላ ኤርትራ ብትል ጭቁን ማህበረሰቦች ናቸው፣ እንደኛ የተጨቆኑ ናቸው። ስለተጨቆኑ ጫካ ገብቶ ያን ጭቆና ተጋፍጦ አሸንፈው ስርዓት ዘርግቷል። ዋሻው ሌቦች እዛ ተሰብስበው specially ልክ ከዛ ወደ ግለሰባዊ ከስርዓት መሆኑ ስርዓት ከለወጡ በኋላ ያን የወጡለትን ዓላማ ዘንግቶ ወደ ዘረፋ ሄዱ። የ TPLF አመራሮች ከማይማን ኦሮሞ ውስጥ ካሉና ኦሮምኛ ከምናገር ነፍጠኛ ጋር ከአማራ ሰብስበው ሆዳሞቹ ከሶማሌ ሆዳሞቹም ሰብስበው ሀገሩን አድርጎ ባዶ አስቀሩ። ይታወቃል። ባዶ አስቀሩ። ይሄንን ነው የምጋፈጡ። በቃ ይሄንን ነው ልትረዱ የሚገባ። ስለዚህ ኦሮሞ አሁን ስለ ትግሬ አያወራም። አሁን ስለ ትግሬ የሚያወራ አይታችሁ ታውቃላችሁ? አያወራም። አንድም ቀን አናወራም እኛ፣ አንድም ቀን እንኳን ዛሬ ገና ስልጣን ላይ በነበሩበት የኦሮሞ ሕዝብ ልክ እንዲህ በቀን ከል ማቃጠልና በቆርቆሮ ልጆችን መግደል ነው የሆነው ማለት ነው። በነፍታ መንግስት ባለበት ሀገር፣ look፣ መንግስት ባለበት ሀገር ፖሊስ ቆሞ ያይ ነበር። ከዛ የሞቱት ከ86ቱ 50ው ኦሮሞ በመሆኑ፣ እንግዲህ ሌሎቹ በዛ ግርግር ነው የሞቱ ማለት፣ 50 ኦሮሞ ተኮር በመሆኑ አይታችሁ ታዲያ ኦሮሞ ይሄ ሁሉ ምንድን ነው ነው ይሄ ዓላማ intimidation ምንድን ነው ነው? አብይ ለምን ይሄንን ያደርጋል ነው? በመጀመሪያ ደረጃ አንድ ያን የሰሩትን ወዴት ማላከክ? ጀዋርን ላይ ማላከክ። ጀዋር እንዲህ ባይን ጀዋር እስኪ አንድ እንኳን ጥይት መሳሪያ በእጁ ያያችሁ ሰዎች አምጡ። መሳሪያ ብቻ ጥይት በእጁ ያያችሁት፣ በእጁ ያያችሁት መሳሪያ በእጁ እንዲነክቶ እንዲህ በእጁ ራሱ መሳሪያ ነክቶ ካያችሁት አምጡ። ሰውን መከሰስ፣ ሰውን terrorist ማለት፣ ጀዋር የገደላቸው የጨፈጨፋቸው ጀዋር genocide ነው የምትል ህሊና የኢትዮጵያ ሕዝብ ህሊና የሌላቸው ዝም ብሎ በስሜት የሚነዱ ብለህ የምታስብ ከሆነ ተሳስተሃል። ከአንተ ጋር እጅ የሚመታ ሱማሌ የለም። ከአንተ ጋር የሚያጨበጭብ አማራ ህዝብ እንኳን የለም ብሉ ጥቂቶቹ ስልጣን ጥመኞ። ጀዋር እስኪ መሳሪያ የያዘበት ዘመን አለ? እስቲ የምታውቁት እስኪ የገረመኝ ነገር መሳሪያ በእጁ የያዘው ጨፍጭፏል ስል የመንግስት አካላት እዛ ውስጥ ነበሩ የፈጸሙት ወንጀል፣ ነፍሰ ገዳዮቹ ዛሬ ውስጥ ያሉ፣ ዛሬ መንግስት ውስጥ ያሉ፣ ህዝብን በአዳማ ሲጨፈጭፉ የነበሩ፣ በሃይማኖት ሲያጋጩ የነበሩ ፖሊስ ሳይቀር በህግ ሊጠየቅ ህግ ኖሮ እንደሆነ የምነሳው ከኮሎኔል አብይ ነው። ይሄ ነገር ኖሮ እንደሆነ፣ ህግ ኖሮ ከሆነ ለዚህ ተጠያቂ በመንግስት ውስጥ ያሉና ቅስቀሳውን በሃይማኖት intimidate ሲያደርጉ የነበሩ፣ ህዝብ የማይፈልገውን ኦሮሞን ህዝብ በከተማ ሲሳድቡ የነበሩ፣ ምኒልካውያን እኛ ነፍጠኛን ብሎ ሲሳድቡ የነበሩ በህግ ደንብ ይቀጣሉ። ዛሬ ህግ ብኖር ማለት ይሄንን ወዴት ማላከክ? ወደ ኦሮሞ ማላከክ፣ ወደ ኦሮሞ ጥላ። ምክንያቱም ሌላ እንዲያጨበ ከዛ ቱፎዞ ግር ብሎ ከዛ በኋላ ጀዋር ነው እንደዚህ ያደረገው ብሎ እስቲ መንግስት እስቲ አንድ አቃቢ፣ አንድ ዳኛ፣ የተማረ ዳኛ ጀዋር ቅስቀሳ ሲያደርግ፣ ጀዋር ግደሉ ብሎ ስናገር ወይ ስጽፍ social media ነው አይደለ ወይ ከወንጀለኞቹ ጋር ከነፍሰ ገዳዮቹ ጋር ሲቆም ሲመካከር ካያችሁት አምጡ ከተባሉ የለም። አንድ ቪዲዮ ማቅረብ አይችሉም። አንድ ቪዲዮ ማቅረብ አይችሉም። እነዚህ ሰዎች አንድ ቪዲዮ ማቅረብ አይችሉም። ጀዋር የጨፈጨፋቸው እሱ ነፍሰ ገዳይ ነው፣ እሱ 86 ንጹሐንን ክርስቲያንን ኦርቶዶክስን ጀዋር ውጡልኝ ብለዋል። ከዛ በኋላ የወያላ ፖለቲካ ከበቡኝ፣ ተከብቤያለሁ፣ ከበቡኝ ብያለሁ። Is very shame። ከእንደዚህ አይነት ህዝብ ጋር ነው እንግዲህ አንድ ዜጋ ነን፣ አንድ ሀገር ነው አብረን ኢትዮጵያዊ ነን ብለን የምንናገረው የሚያሳዝን ዜጋ ነው። ከእንዲህ አይነት ጨቅላ ጨቅላ እኔ አሁን ለምሳሌ እንደ አንድ ህፃን ነው ማያቸው እንጂ የሆነ እንደ መዝናኛ ነው ማያቸው እንጂ እንደ ፖለቲከኛ የሆነ ነገር እንደሚለውጡ፣ የሆነ constitution ጽፎ ህዝብን እንደሚያሳርፉ የምታስቡ ከሆነ፣ specially አዲስ አበባ ልጆች ፖለቲካ የማታውቁ፣ ብዙዎቹ የአዲስ አበባ ልጆች ፖለቲካ አያውቁም ከጥቂቶች ውጭ። የሚያውቁት አራዳዎች የገባቸው ላሽ ይላሉ። ፖለቲካ መሆኑን ያውቅ የማታውቁት በማታውቁት ነገር አታንቦጫርቁ፣ አታቡኩ። የምታውቁ ከሆነ የምታውቀውን ውጣና እንደኔ በ evidence ግለጽ። የምታውቅ ከሆነ፣ ካላወቅክ ዝም በል። እንደዛ ሌሎቹን ምንም የማያውቁትን በማስፈራራት ሃይማኖት አሁን እኮ ቤተ ክርስቲያን ጠዋት ከሄድክ ንጹሐን ክርስቲያኖች በቤተ ክርስቲያን የተጨፈጨፉ በክርስቲያን እንደዛ ብሎ ይሄ ቅስቀሳ ነው። እንደዛ ብሎ የሚሰብክበት ቤተ ክርስቲያን ካለ ለህግ መቅረብ አለበት። ዛሬ this intimidation ብሔር ብሔረሰብ ለመቀስቀስ፣ ለጦርነት ለመቀስቀስ መሆኑን ሶስቴ አራቴ ህግ ብኖር ኖሮ እኮ ዛሬ እስክንድር ነጋ እስር ቤት ነው ያለ። ህግ ብኖር ኖሮ ኦሮሞ ህዝብ እኮ እሱን ንቆ እኛ ንቀነው ንቀነው እኮ ስለምናልፍ ነው። ንቀው ቄሮዎቹ ንቀውት ስለሚያልፍ ነው እንጂ ማመልከቻ ይዞ መንግስት ፌዴራል ላይ መክሰስ እኮ ይቻላል። ታውቁታላችሁ አይደል? መክሰስ ይቻላል። ከንግግሮቹ፣ ከአጻጻፎቹ፣ ከሁሉ የምኒልክ ሐውልት ሊፈርስ ነው፣ ተነስና የአዲስ አበባ ልጅ ትሞታል። የወጣ ሰው አለ? አንድም። ቤተ ክርስቲያን ተቃጥሏል ብሎ ልክ ቺሊ ውስጥ የተቃጠለውን ቤተ ክርስቲያን እዚህ ውስጥ ያመጡ አለ? የለም። በመንግስት ደረጃ this is very easy። ቤተ ክርስቲያን centralized ናት። በመጀመሪያ ደረጃ centralized፣ ፓትሪኩን ከላይ ትይዛለህ። ከላይ ኢትዮጵያ ውስጥ ያሉ ቤተ ክርስቲያኖች ከነቁጥራቸው ከነቀበሌያቸው ይታወቃል። ታውቁታላችሁ መሰለኝ፣ ይታወቃል። መንግስት ይሄን ለማጣራት የፈለገ ለምሳሌ ቤተ ክርስቲያን ተቃጥሏል ካለ፣ ተቃጥሏል ብሎ የሚሰብክ ጳጳስ ካለ በቀላሉ፣ በቀላሉ የሚሰብክ ጳጳስ ካለ በቀላሉ ምን ታደርገዋለህ? እዛ ቤተ ክርስቲያን list ውስጥ ያሉን አብያተ ክርስቲያን አጥቢያ ቤተ ክርስቲያናትን ትለያለህ። ለምሳሌ ወይ አርሲ ውስጥ ተቃጥሏል ወይ ጅማ ውስጥ ተቃጥሏል። በቃ አላማው እኮ ይህች ነች። መቼም ወለጋ ውስጥ ተቃጥሏል አይሉም፣ ያውቃሉ። ሸዋ ውስጥ ተቃጥሏል አይሉም፣ ያውቃሉ። አሁን ደግሞ ሊያመጡ ይችላሉ፣ ለወደፊት ይታወቃል። ያቃጥሉና በአርሲ አጥቢያ ቤተክርስቲያን ውስጥ ያሉ በአርሲ ዞን ውስጥ ነው መመራ። ከዛ ከላይ ከአዲስ አበባ በፌዴራል፣ ከፌዴራል ስር ወደ ዞኖቹ፣ ወደ ክልሎቹ ይሰራጫል። ኦሮሚያ ክልል፣ አማራ ክልል፣ ደቡብ ክልል የሚባል ይሰራጫል። ኦሮሚያ ክልል እነሱ የሚፈልጉ ከኦሮሚያ ክልል የት የት አጥቢያ ቤተክርስቲያን ሲባል ይታወቃል። ቤተክርስቲያኑ ስታይ ንጹህ ነው። ያንን ጳጳሱን ማጅራቱን ይዘህ እስር ቤት ትከተዋለህ። ቀላል ነው እኮ ይሄ እኮ፣ very easy። ከነሱ ጋር ጭቅጭቅ እኮ አያስፈልግም። አሁን ችግሩ የመንግስት እጅ ነው ያለበት። ይሄን ብሔር ብሔረሰብ ልትረዱ ይገባል። አንድ ቤተ ክርስቲያን ሲቃጠል የመንግስት እጅ እንዳለበት ነው እኔ የሚገባኝ። አንድ ቤተ ክርስቲያን ሲቃጠል የኢዜማና የአብን በፖለቲካ ስለወደቁ የአብንና የኢዜማ ፖለቲካ፣ የብአዴን ጥቂቶች፣ የብአዴን የመንግስት ፖለቲካ እጅ እንዳለበት ነግራችኋለሁ። ሶማሌ ውስጥ ሄዶ እንደዛ አያቃጥሉ። አሁን ሶማሌ ውስጥ አያቃጥሉ እንደዛ ያውቃሉ። ምክንያቱም መንግስቱ ኘቅ አድርገው ይዞታል። የክልሉ መንግስት security ን በደንብ አስተካክሎታል። በደንብ ስላስተካከል አይችሉትም፣ ያውቃሉ። Security የላላበት፣ security ው ደግሞ ችግር ያለበት ልክ እንደ ኦሮሚያ ነፍጠኛ፣ ኦሮሚያ የምናገር ነፍጠኛ ነው እዛ ውስጥ ያለው ኦፒዲኦ ውስጥ። ይሄ ስለምናቀኛ በደንብ ለእኛ አዲስ አይደለም። ለእኔ ቤተክርስቲያን ተቃጠለ ብሉኝ መስጊድ ምንም የሚደንቀኝ ነገር የለም። I know፣ አውቀዋለሁ። አላማ ያ ነው። ስለዚህ ስልጣኑን ለማስረዘም ነው። ከዛ በኋላ ምን ማድረግ ነው? ቤተክርስቲያን አቃጥላል ብሎ የኦሮሞ ህዝብ ቄሮ እስር ቤት ማጓዝ ልክ አሁን እንደተጀመረው። ለምሳሌ አሁን የአዲስ አበባ ዩኒቨርሲቲ ተማሪዎች ኦብሳ አብዲሳ ዛሬም ታስረዋል። ኦብሳ አብዲሳ እንደ ግለሰብ አድርጌ እንትን ማውራት ሰው የዩኒቨርሲቲ ተማሪዎች ዛሬ ከ320 በላይ ከአዲስ አበባ ዩኒቨርሲቲ እስር ቤት ገብቷል። አላማው ምንድን ነው? ወልዲያ ዩኒቨርሲቲ እየሞቱ ያሉ ልጆች ወደ ቤታቸው ይመለሱ፣ እየሞቱ ነው ካሉ መብታ ይህን ሁሉ ወልዲያ ዩኒቨርሲቲ ያሉትን ተማሪዎች መጨረሱ አላማው ምንድን ነው? በፖለቲካ ስለወደቁ crisis አንስተው ከ political ሜዳ ወደ ጦርነት ሜዳ ማስገባት ይፈልጋሉ። ጀዋር ብሏል። They want to move us from political sphere to security sphere። ስነግራችሁ መቼም ጆሮ ያለው ሰው ያውቃል። ይሄንን መቼም የተማረ ሰው ይረዳል። ወንበር ላይ ና ተቀመጥና ስለ ኢትዮጵያ history እናውራ ካሉ አያወሩም እነኚህ ሰዎች። ና አውራ፣ ሀገር አመሰራረቱን እናውራ፣ ሶማሌ ይሰብሰብ፣ አማራ አያወሩም፣ የላቸውም። በፌዴራል ኃይል የአሁኑ ያለውን ፌዴራሊዝም የምትቃወም ከሆነ okay፣ በወንበር ና ተቃወም፣ አያወሩም። ወደቁ፣ ያውቃሉ። ምክንያቱም በፎርፌ ልክ አንድ እንዴት ነው ለምሳሌ አንተ አንድ ጠባሳ ያለበት እንደ አህያ እንዴት ነው ስትነካው፣ ወይ ፈረስ የጋሪ ፈረስ ስትነካው ይዘላል። በቃ ጠባሳው ስለሚያመው ይዘለዋል። ያ ጠባሳ ብሔር ብሔረሰብ ልክ ሜዳ ላይ አሁን እነ ጸጋዬ አራርሳ ስንት ጥሪ አቅርበዋል። ኑ ከኔ ጋር ይወዳደሩ፣ ኑ ከኔ ጋር ፍልሚያ። Political ማለት የሀሳብ ፍጭት እንጂ የአጥንት ፍጭት እኮ አይደለም። የነፍስ መግደል ፍጭት እኮ አይደለም ፖለቲካ። እዚህ አሜሪካን ሀገር እኮ ትራምፕን ተሰዳድቦ እንደፈለጉ እንደፈለጉ ሆኖ ይሄዳሉ። ያንን ፍላጎት የላቸውም።
አንድ በስሜት የሚነዱ ናቸው። ሁለተኛ ህገ መንግስቱን የማይቀበሉ አካላት ናቸው። እኔ እነግራቸዋለሁ። አብይ እኮ አሁን አላማው ምንድን ነው? ነግሬያቸዋለሁ። ኦሮሞ 34%፣ አማራ 28% ያለው፣ ትግሬ 6%፣ ሌላው 4%፣ አፋር ሲዳማ 4% ያለው፣ እውነት ለመናገር የአማራ ማህበረሰብ በብዛት በዝቶ 28% ከደቡብ በሙሉ ከሶማሌ ተደምሮ በልጦ አይደለም። ይገባችኋል አይደል? ዓላማው ምንድን ነው? የአማራ ማህበረሰብን ወክለናል ያሉ፣ እንግዲህ አማራን ወክለናል ያሉ እንጂ እኮ አማራ አልወከላቸው። እርግጠኛ ነኝ አማራ ፌዴራሊስት ነው። እርግጠኛ ሆኜ ለመናገር ጎንደር፣ ጎጃም ያሉ ጥቂቶቹ ውጪ እንጂ ሌሎቹ እኛ ከማንም ጋር ጠብ አንፈልግም። ኢትዮጵያ ሀገር ከሆነ አንድ በጋራ የምንኖርበት፣ ተከባብረን የምንኖርበት ሀገር ናት። ግን ሰው በፌዴራሊዝም በክልላችን ተከብረን እንኖራለን የሚሉ ናቸው። ይህን intimidate የሚያደርጉ ማን ናቸው? የአብንና ብአዴን ውስጥ የገቡ፣ ምክንያቱም ብአዴን በፊት ተላላኪ ነበረ። አሁን የአብን እዛው ስለተሸሸጉ እነ ባያለው ነው ባን ነው እነ ባያለው እነ ክርስቲያን ታደለ ምናምን ሲያሰራጩት የነበሩ ምንድን ነው? ምን ማድረግ ፈልጎ ነው? ፌዴራሊዝሙን ለማፍረስ ቋንቋ ህገ መንግስቱ አይፈቅድላቸውም። Constitution አንቀበልም ነው አላማው። በ constitution ህግ እናውራ ካለ አይቀበሉም ነው አላማው። ፌዴራሊዝም አልሆነንም ነው አላማው። ፌዴራሊዝም ካልሆናቸው Republic of ኦሮሚያ ይመሰረታል እንጂ እኔ ነግራቸዋለሁ አንኖርም። እኔ ይሄን እነግራቸዋለሁ። ትግል ይቆማል፣ እናስተዳድራለን። ጠመንጃ ዘመን አልፈዋል ወዳጄ። ጠመንጃ ዘመን ስላለፈ ነው ወያኔ ታንኩን ያስቀመጠው እንጂ በጠመንጃ በጦርነት አንበርክከ ዘራፍ ሁራ ከረዩ ብለህ አሸንፈህ ሀሳብ ስላሌለው በሀሳብ ስለወደቀ ወደቀ። ወያኔ እኮ የወደቀው ልክ State Department ብትጠራ በሀሳብ ከተሸነፍክ እኮ ተሸንፈሃል ነው። አባቴ መሳሪያውን አስቀምጥ ነው፣ ብረቱን አስቀምጥ ነው የምትባለው። በፖለቲካ ሀሳብ ሳታሸንፍ ጠመንጃ ኡ ብትል ይሄ የደርግ ሰዓት እኮ አይደለም። ይሄ የ East Africa ከ colonial system የሚላቀቁበት ሰዓት እኮ አይደለም። 21ኛ ክፍለ ዘመን ነው አባቴ። ኦሮሞ በጭንቅላት ነው እኛ የምንዋጋ። በጠመንጃም ካስፈለገ ኦሮሞ ፈሪ ሆኖ አይደለም እኮ፣ በጭንቅላት ስላሸነፈ ከብረቱ ጋር 24 ሰዓት ከዝንጀሮ ጋር ጫካ የምታገልበት ዘመን አልፈዋል። በጭንቅላት ቁጭ ቁጭ አድርጎ ይዘርርሃል፣ ያውቃል። ያን ስለማታሸንፍ ስለምታቅ ዘለ ወደ ብረት ትሮጣለህ። በብረት ከመጣም በብረት ግንባር ይመታል፣ ትሄዳታለህ፣ እያለቀስክ ትኖራታለህ። ምንም ምንም የሚመጣ ነገር የለም። ይሄን እርግጠኛ ነኝ፣ እኔ እርግጠኛ ነኝ። ይሄንን በፖለቲካ ስለወደቁ ደብረጽዮን ሲጠራ፣ ጌታቸው አሰፋ ቢጠራ፣ እነ አባይ ፀሐዬ ሲጠሩ፣ ኃይለማርያም ሲጠራ ምን ይመልስ? መሳሪያ እንደሆነ ያለ፣ ጄቱ እንደሆነ ያለ ተተኩሷል። ያ ሁሉ አልተተኮሰም፣ አልተተኮሰም። አብይ ምናልባት ቅዠቱና ጉረኝነቱ ምናልባት የማይም ነገር አይታወቅምና የማይም ነገር እኔ የማይም ነገር ነው የማይም ነገር አይታወቅምና ምናልባት ምንድን ነው በቃ ኢትዮጵያ በደም የቆመች ናት። አዎ በደም የቆመች ናት ይታወቃል። አንድ ሀገር በደም ነው የሚቆመው። ብዙዎቹ ኦሮሞዎች ተሰውቶለት ነው። በቃ ዘራፍ ብሎ ዘራፍ ታንኩን አዘንባለሁ፣ ዘራፍ ጄቱን አዘንባለሁ ብሎ ወለጋ ላይ እደግመዋለሁ ካለ ቆመን ደርግም አልቻለም። ከደርግ የሚማር ሰው እኮ ካለፈ ስርዓት ነው የሚማረው። ከደርግ ይማራል፣ ከብዙ ብዙ ከስርዓት ይማራል። ወደቀ። እንደዛ አያሸንፍም፣ አያሸንፍም። ሶማሌ ሄዶ እንደዛ አያሸንፍም። ፌዴራሊስት ኃይሉን አፋር ሄዶ አያሸንፍም። ፌዴራሊስት ኃይሉ ኦሮሞን አያሸንፍም። በጣም በምንም አይነት አያሸንፍም። ግብር ሄዶ መሰብሰብ አይችልም፣ አያሸንፍም። ያውቃል። ስለዚህ ምንድነው በግርግሩ ምርጫውን ለማሳለፍና constitution ኗን ቶሎ መቀየር ነው አላማው። ይሄንን ለዚህ ነው አሁን እኛ አማራ 28 ኦሮሞ 34 ደምሩ። 28 እና 34 ስንት ነው? 62 ነው። 62% እኛ ነንና፣ look፣ 62% እኛ ነንና ኦፒዲኦ ውስጥ እኮ ያሉ ኦሮሞን ወክሎ አይደለም። 34ቱ እኮ ኦሮምኛ የምናገር ነፍጠኛ ነው። Look፣ ያዙ። Keep my word። እችን underline አድርጉ። Keep my word። አብንና አሁን ህግ ሊያወጣ እኮ የሚፈልገው አብንና ኦሮምኛ ተናጋሪ ነፍጠኛ ነው። እነ ለማን ከዛ ኦሮምኛ ተናጋሪ ነፍጠኛና አብን ማለት ነው ወይ አማራ፣ ሁለቱ አክራሪ ናቸው። ይሄን ብልፍ ይመኑ። ከዛ በኋላ ሁለቱ 62% ነውና ፓርላማው አጽድቋልና ብሎ ህግ ለመቀየር ነው አላማው። አንድ ስንጥር ከዛ አንድ ስንጥር 62% 62% ነው ደምሩት፣ 28 እና 34። አንድ ስንጥር constitution እቀይራለሁ ካልክ ኦሮሞ ህዝብ በደሙ ተነስቶ ሞቶ ህጉን ያስጠብቃል። ሁለተኛ ምርጫ እየተካሄደ ነው። የኦሮሚያና አዲስ አበባ የነበረው በ1987 በኢትዮጵያ አቆጣጠር የነበረ ልዩነቱ የ border ድንጋይ አለ አይደለ? የፌዴራል ከተማ ከተባለ ድንጋይ አለ።
ያ ድንጋይ የት እንደሆነ እንዲሰመር እንፈልጋለን። በመጀመሪያ ምርጫ ይሄ ባልተሰመረበት ሰዓት አጭበርብረህ ምርጫ አሸንፋለሁ ብትል ማንም እንደማይቀበልህ ከአሁኑ አሳስብሃለሁ። ከአሁኑ ነግሬያቸዋለሁ። ጨዋታችን ከህገ መንግስት ጋር እንጂ፣ ጨዋታችን ከ constitution ጋር እንጂ ከአንድ ግለሰብ ጫጫታ፣ ከአንድ እሪ በከንቱ ጋር አይደለም። እኔ ነግሬያቸዋለሁ። ይሄንን ነግሬያቸዋለሁ። ይሄንን ኮሎኔል አብይ ይሄን መፍታት የማይፈልገው ይሄ የ border commission የሚለው እኮ ኦሮምኛ ተናጋሪ ነፍጠኛ ነው። ኦሮሞ ስሙ kana baradhaa. Ilmaan Oromoo as keessa jirtan, ani Oromoodha ka jettan dhagayaa, kana hubadhaa. Ilmaan Oromoo as keessa jirtan dhagaa. Constitution jijjiiruuf deema namichi kun. 28% fi 34% walitti dabalee Sumaalee cafallaqee, Affaar cafallaqee, Tigree cafallaqee. Hubadhaa ilmaan Oromoo kana. Kana sirriitti hubadhaa. Kana yoo hin beekne siyaasa irraa haasaa. Ani Oromiyaan ni jirti yoo namitti teettee achi teettee EPP jala teettu kan Taayyeen gowwaa. Aangoo siyaasaa fi siyaasaan waan kufeef du'ee baduu filata. Du'ee baduu filata fakaawwan isaa kana. OPDOn duutee baduu filatti. Maaliif heerri yoo dhufe kaleessa nama ajjeesaa waan turaniif, nama hudhaa waan turaniif gara deeman hin qaban. Constitutioniin jiru kana ብሔር ብሔረሰብ ይሄን ልትረዳ ይገባል። ሶማሌ ይሄን ልትረዳ ይገባል። አፋር ይሄን ልትረዳ ይገባል። ትግሬ ይሄን፣ ትግሬዎች ታውቁታላችሁ፣ እናውቃለን፣ እንደምታውቁ አራዳ እና እናውቃለን። ይሄን በደንብ እናውቃለን። Oromoo bakka bu'ee jedhee, Oromoo bakka bu'ee jedhee 34% fi 28 walitti dabalee Sumaalee cafallaqeeti paarlaamaa bi'aa malaal. Uummanni Affaar, uummanni Sidaamaa kan amma seera argate yookaan biyya state ta'ee uumame. Isin mul'ataa miti? Constitution duraatiin heerri kun nu ilaallata, nu state ta'uu ni dandeenya jedhaniiti murteeffatan. Constitution sanii adaa kana feetaanii ofirraa gadi ragab godhanii, maaliif falmii hin danda'an waan ta'eef, Oromoonni falmaa, Sidaamni falmaa hin danda'an waan jedhaniif, diina ofirraa hir'isuuf, kun ilaalchi siyaasaan diina jechuudha. Diina sana ofirraa hir'isaniiti hoodhu Sidaama sii kenninee, maaliif Oromiyaan ni jira, Sidaama maaliif bu'aaree, Oromiyaan guddaanuu jira, waggaa 28 akka ture, Sumaaleenuu jira, Affaaruu jira, Tigreenuu jira, maaliif sadiif afuris ammallee onnoof kennuuf taa'uu ni malu, maybe Walayitaafis kennuu ni malu. Fuudhadhaa warri Walayitaa taqabalu. ወላይታ state formation ም ይቀጥላል፣ ይኑር፣ ጥሩ ነገር ነው። አሁን ይሄን ሁሉ በአንድ ላይ መጨፍለቁ ለምንድን ነው ነው? ከዛ በኋላ ህገ መንግስቱን አንድ ላይ ሊጨፈልቁት ነው። የሰጡትንም አሁን የሰጡትን የሲዳማ የኦሮሚያም ሊጨፈለቅ አይደለም፣ የአማራም ሊጨፈለቅ። ከዛ የሲዳማም ቀላል ነው፣ ገና ትላንት ነው የተፈጠረው አይደለም። ከዛ አንድ ላይ በ28ቱን እና 34ቱን ትደምርና ሌሎቹን ትቀንሳለህ። ስለዚህ እጅ አውጣ ሲባል ነፍጠኛ ኦሮሚያ ውስጥ ያለው፣ ኦፒዲኦ ውስጥ ያለው ነፍጠኛ እጅ ያወጣል። ብአዴን ውስጥ ያለው አብን እጅ ያወጣል። ከዛ በኋላ የኮሎኔል አብይ ሀሳብ ይሳካል ማለት ነው። የእሱ calculation እቺ ናት፣ እቺና እቺ ናት። እመኑ፣ የእሱ calculation እቺና እቺ ናት። ከቻለ አሁን ከቻለ ምርጫ ግንቦት ሳትደርስ በ4 ወር ውስጥ ምን ይቋቋማል? ጠብቁ። ህግ ማሻሻያ የሚባል ጠብቁ። እኛ ህግ ማሻሻያ የሚባል አሁን ያቋቁማል። ጠብቅ። ቦንሳ ምንም አያውቅም ብል ከዛ በኋላ constitution ኑን ሸርሽሮ የሚመጡት በቃ መንግስት አሁን ስልጣን ላይ ያለን እኛ ነን፣ የተመረጥን እኛ ነን። ሌላ የተመረጠ እስኪመጣ ድረስ የ constitution መቀየር የማሻሻል አቅም ያለን እኛ ነን ብሎ ሊመጡ ይፈልጋሉ። በፍጹም ሞተን በደማችን እንጽፋለን እንጂ በፍጹም፣ ያው ትላንትም በደም በደም በግድግዳ ላይ እንደጻፉ አይታችሁታል። በደም በደማችን እንጽፋለን እንጂ እችን አትቀይራትም። የምትቀየረው በብሔር ብሔረሰብ የተመረጠ መንግስት መጥተው፣ ኦሮሞ የመረጠው መንግስት መጥተው፣ ሲዳማ የመረጠው፣ አሁን መቼም ሲዳማ እየተቋቋሙ ነው። ጠላት እንዳይገባባችሁ፣ ሲዳመኛ ተናጋሪ ጠላት እንዳይገባባችሁ፣ ይሄ አደራዬ አደራዬ፣ እንዳትሸወዱ። ሶማሌዎች ሶማሊኛ ተናጋሪ ጠላት እንዳይገባባችሁ፣ አፍ የለመደ እንዳይገባባችሁ፣ በእናንተ ውስጥ ያደገ ይሄ አደራዬ ነው። ከ failure ነው፣ ከኦሮሞ failure ነው ይሄንን የምነግራችሁ። ከኦሮሞ political failure ነው ይሄንን የምነግራችሁ። ኦሮምኛ ተናጋሪ ለስለላ የኦሮሞ ፖለቲካ ውስጥ ገብቶ disintegrate ሲያደርጉ እንደነበሩ፣ እኛን ከፖለቲካ ሲያሸሹ እንደነበሩ፣ ሲያባርሩን ሲገሉ እንደነበሩ፣ ኦፒዲኦ ውስጥ ተሰግስጎ ልጆቻችን ሲጨርሱ እንደነበሩ ይሄን ልትረዱ ይገባል። ከዚህ በፊት ከ2 ቀን በፊት ተናግሬ ነበር። ኦፒዲኦ ውስጥ ያሉት ኦሮሞ ህዝብን ሲጨርሱ የነበሩ በኦፒዲኦ ውስጥ የተሸሸጉ ኦሮምኛ ተናጋሪ ነፍጠኞች እንደሆኑ ነግሬያችኋለሁ። ይሰልላሉ፣ ይገላሉ። ይሄ ምንድን ነው? ወያኔ ነው ታክቲክ ያወጣው። ለመላክ ስለማይመቻቸው ሞኝ መጀመሪያ ሞኝ ኦፒዲኦ ከሞኝ ኦሮሞ ነው የተፈጠረችው። ታሪክ ከማያውቅ ኦሮሞ ነው የተፈጠረችው። ከዛ በኋላ ምንድን ነው ይሄ ኦሮሞ አንድ ቀን በስብከቱ ሲመጣ ወይ OLF መጥቶ ሹክ ይላል። አንተ ኦሮሞ ነህ አባቴ ተመለስ ይለዋል፣ ይመለሳል ብሎ ስለፈሩ ምን ያደርጋሉ? ኦሮሞ ነው ብሎ ይፈራላ። ስለፈሩ ምን ያደርጋል? ከዛ እነሱን disintegrate በማድረግ ትምህርትም የላቸውም። እነ አባዱላ ናቸው፣ እነ ኩማ ደመሳ ናቸው። ትምህርትም የላቸውም። የደርግ ሰራዊት ናቸው። ከዛ በኋላ ምን ኦሮምኛ ተናጋሪ መመልመል ፈለገ። ከኦሮሚያ ከአርሲ ውስጥ የተመለመሉ፣ ከአርሲ ውስጥ በብዛት ከአርሲ ነው። ከአርሲ፣ ከሐረርጌ፣ ከአርሲ ነው በብዛት የተመለመሉ። አሁን በጠቅላላ ከአርሲ ነው የተመለመሉ። እነግራቸዋለሁ። ምን በሚል ነው? ለኦሮሞ ሲያሳይ የሸዋ ኦሮሞ ነው ይለዋል። ለአርሲ እንዲህ ለህዝብ እነሱ ምን ይላል እዛ? አርሲ ሊጨርሳችሁ ነው፣ ወለጋ ሊጨርሳችሁ ነው። ስለዚህ OLFን ትዋጋላችሁ፣ ሽንጣችሁን ወገባችሁን አስራችሁ ትታገላላችሁ። ምክንያቱም ይሄ ሰውዬ ከOLF እርቅ እንዳሌለው፣ ምክንያቱም ዘር ሀረጉ ኦሮሞ እንዳልሆነ ስላወቁት፣ እያስፈራሩት የትም እንደማይደርስ ስለሚያውቁት እየኮረኮሙት ይልካሉ። ይሄ ሰውዬ ምንድን ነው? ይሄ ሰውዬ OLF ነው ካለ ጠላቱ ነው ስለሚሉት አንተ አማራ ነህ፣ ያውቃል አማራነቱ ይወቅ። ኦሮሞ ተናጋሪ ነው ግን ያውቃል አማራነቱ፣ ነፍጠኝነቱ። ሲጨርስ ህዝብን ሽርካ ውስጥ የሆነው ይሄ ነው። የከተማ አስተዳዳሪ ፖሊስ የነበረ ነው አራት ሰው የገደለ። ይሄን የማናቅ ይመስላችኋል? የኦፒዲኦ ካድሬ ይሄን ኦሮሞ የሚያውቅ እኮ አይመስላቸውም። አብጠርጥረን እናውቃለን። እርምጃም ያልተወሰደበት እስቲ በፖለቲካ እነዚህ ሰዎች ተሸንፏል የትም አይደርሱም ብሎ ነው ኦሮሞ ህዝብ ዝም ያለው እንጂ ስለማያውቅ አይደለም። አንድ ይሄ ነው። ከዛ ሞኝ ኦሮሞን ይጨምሩታል። ሞኝ ኦሮሞን በምን ያስፈራሩታል? አንዴ አንተ ለካ OLF ነህ፣ ለዚህ ነው ሄደህ እኮ እግር የማቆርጠው፣ ለዚህ ነው ሰዎቹን የማታስይዘው፣ ለዚህ ነው ሰዎቹን ለህግ የማታቀርበው ይሉታል። ይሄ ነው እኮ ሁለቱ። It is suspend on this politics። ፖለቲካ ነው። አፋሩን በዚህ ሲያስፈራሩ ነበር። አንተ የአፋር Liberation Front ነህ ለካ ብሎት አፋርኛ ተናጋሪ እዛ ውስጥ ይከቱታል። ከዛ አፋርኛ ተናጋሪና ምን ሞኝ አፋሪን ይመለምሏል። ሶማልኛ ተናጋሪ ሞኝና አብዲሌን፣ አብዲሌ አሁን እኮ አይናገርም። አብዲሌ እኮ ሶማሌ ነው ብሔሩ፣ real ሶማሌ ነው። የሚያስፈራሩት ምንድን ነው? አንተ ለካ የONLF ደጋፊ ነህ፣ የሶማሌ Liberation Front ደጋፊ ነህ። ስለዚህ ሂድ ይሄን አድርግ ካሉት ይገሉኛል፣ አንተ ደጋፊ ነህና ብሎ እሱን እስር ቤት ሌላ ሞኝ ይመረጣል። እሱ ይባረርና ሌላ ሞኝ ይመጣል። ይገሉኛል ብሎ ሰው ነፍሱን ስለሚወድ የሶማሌ ህዝብን ሲጨፈጭፍ እንደነበረ ታውቁታላችሁ። አማራ ውስጥም እንደዛ ነው። አንተ ግንቦት ሰባት፣ አማራ የሚፈራው በግንቦት ሰባት ነው። ለዚህ አማራ ውስጥ አማርኛ ተናጋሪ ትግሬዎች ጎንደር ተፈለፈሉ ሲያስተዳድሩ እንደነበሩ ይታወቃል። ይሄ already ከኦሮሞ አሁንም አልወጣም። ከኦሮሞ specially ለማ መጥቶ እኛ እናውቃለን። ይሄን በሙሉ ወጥቶ ሲናገር ምን ነበር ያለው? ኮንትሮባንድ ይሄን እንትን ጀነራል ትናንሽ ሚቴኮቹ አሉ ብሎ ለማ በሚናገርበት ሰዓት ኮሎኔል አብይ ምን ያደረገው? እዛ ያሉ ኦፒዲኦ ውስጥ ያሉ ትላንት በነፍጠኛ ስላላኩ የነበሩ በኦሮሞ ደም ትግሉ ነፃ ከወጣ በኋላ ቀስ በቀስ ጃኬታቸውን አውልቀው ኦሮሞነታቸውን እንግዲህ ቋንቋውን አቀላጥፈው ይናገራሉ። ይናገራሉ እኮ ይታወቃል። ቋንቋውን አቀላጥፈው ስለሚናገሩ እዛ ውስጥ ስለተቀናጁ ኦሮሞን ወክለናል ብሎ መጡ ማለት ነው። በአጭር አማርኛ የኮሎኔል አብዮት አመለካከት ማለት ነው። ከዛ በኋላ 34% አድርገው ኦሮሞን አስቀምጠውታል ማለት ነው። 34% ነው ብሎ አስቀምጠውታል ኦሮሞ። ከዛ የአማራን 28 አሳድገውታል ማለት ይታወቃሉ። ቀስ በቀስ ኦሮምኛ ተናጋሪና አማርኛ ተናጋሪ ሌላ ምንም ልዩነት የለውም። ከዛ በኋላ እጅ አውጥተው constitution ሊቀይሩ ነው። እቺ የተበላችበት ቁማር ናት። እኛ በደንብ እናውቃታለን። የተበላችበት ቁማር ናት። የኢዜማ ቁማር ናት። እቺን ከበላናት ቆየን። ስለዚህ ዓላማ ምንድን ነው? በኦዲፒ ውስጥ nationalist ኦቹን sabboontota adamsuu, ajjeesuu, akka Xayyibaa faa ari'uu, akka Onnoo faa ari'uu, kaaf immoo sodaachisuu, maanoo tuqsiisuu, maanoo ማስነካት፣ እነ ኃይሉ ጎንፋ ማኖ ማስነካት፣ እነ ዶክተር ብርሃኑ ነጋ፣ ብርሃኑ ሌንጂሶ ነው አንዱ አንድ ከካሊፎርኒያ የገባ ኑሮ life ኡን ሲኖር የነበረ በእነ ሌንጮ ባቲ በቃ አንተ ስልጣን እንሰጥሃለን ብሎ መሸወድ ጀመሩ። ማኖ ማስነካት። እኛ ከእንደዚህ አይነት ሰዎች እንጠነቀቃለን። የትም ክፍል ይወለድ፣ የትም class ይወለድ፣ ከፈለገ ሰፈሬ ይወለድ፣ አጥብቀን እንዋጋለን። እንደዚህ አይነት ሰዎችን አጥብቀን እንቃወማለን። ይሄ ከኦሮሞ ትግል ጋር እንደማይሄድ አጥብቀን እንቃወማለን። ስለዚህ ትላንትም ልክ እንደዚህ ከኦሮሞ ጠማማና ሆዳምን ተስፋ የቆረጡትን እየመለመሉ እና አሁን እነ አሚን ጁንዲ እኮ ጫት ሲቅሙ የነበሩ፣ ካናዳ 22 ዓመት የኖሩ፣ ከትግል ተስፋ የቆረጡ፣ በቃ የሰረቅናትን እንደ TPLF ሰርቀናት እንጠረጋለን፣ ትግሉ አያልቅም፣ ጣጣ የለውም፣ ኦሮሞ ለወደፊት ከፈለገ ይታገላል በቃ ብሎ እኮ life ኡን ለመቀየር በውጭ ሀገር ቤት ለመግዛት የሚያስቡ ዜጎች ናቸው። እቺን ጠንቅቀን በ underline እናውቃታለን። እኛን አትወክሉንም።
ኦሮሞ ህዝብ ይሄን ሊረዳ ይገባል። Kanaaf afaan Amaaraatiinis wanti jedhuuf sablammiin dhaga'uu qaba, beekuu qaba wanta kana. Gaafa beekan qofa jara kana achi ari'uu dandeenya. Kanaan alaa ari'uu hin dandeenyu. Oromoon marti beeki. Namni har'a bakka si bu'ee Koloneel Abiyyiin sirratti faarsuuf deemu Amaara afaan Oromoo dubbatutu OPDO keessatti wal ijaareeti. Lammaa fa'aa achi ari'ee yuunifoormii bichisiisa. Xayyibaa fa'aa achi ari'ee, sabboontota achi ari'ee, ka akka Addisuu Qixxeessaa, ka akka Fiqaaduu Tasammaa, ka akka Adaanech Abeebee, Umar fa'aa sagalee hin qaban laal. Karaa lamatti si cufan. Oromiyaa keessa sagalee si dhoorkatan. Amma Umar Huseenis sagalee hin qabu. Lammaan bar sagalee hin qabu. Takkallee. Takkallee hin qabu. Nama sagal keessaa namni jaha isaa. Nama sagal keessaa namni.